ወንጀል መርማሪው ከኢዮብ ካሳ። ወንጀል መርማሪው። በስራ አስኪያጅነት የምመራው ድርጅት ነው። ከኔ በፊት አባቴም ታናሽ ወንድሜም መርተውታል። ማናቸውም ግን እንዲህ ዳጎስ ያለ ገንዘብ ጠፍቶባቸው አያውቅም። ጠዋት ወደ ቢሮዬ ገብቼ ገንዘቡን ራሴ ካስቀመጥኩበት ስፍራ ሳጣው በአስማት ወይም በሌላ ኃይል የበነነ ወይም የተነነ ነበር የመሰለኝ። የቢሮውን በር ራሴ ነኝ በቁልፍ ከፍቼ የገባሁት። የተሰበረ መስኮት አልገጠመኝም። ኮርኒስ አልተነቀለም። ገንዘቡን ያስቀመጥኩበት ኮመዲኖም እንደተከረቸመ ነበር። ስከፍተው ግን ገንዘቡ የለም። እምጥ ይግባ ስምጥ አልታወቀም። ታዲያ የበነነ ወይም የተነነ ቢመስለኝ ይፈረድብኛል? የቢሮ ሶፋ ላይ ቁጭ ብዬ ለግማሽ ሰዓት ያህል አደፈጥኩ። ከተቀመጥኩበት ስነሳ ግን ሁለመናዬ ተነቃቃ። የቢሮዬን ዙሪያ ገባ በንቃት መፈተሽ ጀመርኩ። አይኖቼን ወደ ኮመዲኖ ያነጣጠርኩት ስራዬ ብዬ አልነበረም፣ ያለ ቀልቤ ነው። ድንገት ግን እስካሁን የተሰወረብኝን ነገር አየው። አይኔን ማመን አቃተኝ። ገንዘቡን ያስቀመጥኩበት ኮመዲኖ በጎን በኩል በትልቁ ተቦድሷል። ፈርሷል ማለት ይቀላል። ክው ብዬ ደነገጥኩ። ትልቅ የዝርፊያ ወንጀል የተፈጸመ የመሰለኝ አሁን ነው። ግን ሌባው ማን ነው? በየት በኩል ገባ? ምንም ፍንጭ የለም። ፊልም ላይ ግድግዳ ጥሰው የሚገቡ ሰዎች አይቻለሁ። ለዛውም ግድግዳው ንክች ሳይል። በቢሮዬ ታሪክ ተከስቶ የማያውቅ ከባድ ወንጀል ነው የተፈጸመው። ትልቅ ዝርፊያ። ለሽማግሌው የአስተዳዳሪ ኃላፊ ቢሮአቸው ሄጄ ነገርኳቸው። ክው ብለው ደነገጡ። ወዲያው ለፖሊስ እንዳመለክት አነቁኝ። ከመቀስበት ወደ ቢሮዬ ተመለስኩ፣ ፖሊስ ጣቢያ ለመሄድ። ከቢሮዬ ስወጣ አስተዳደሩን በር ላይ አገኟቸው። ድምፃቸውን ዝቅ አድርገው ግን ለምን መጀመሪያ ሰራተኞቹን አናወጣጣቸውም? አሉኝ። እኔ ግን ልቤ ፖሊስ ጋ ነው። ከፖሊስ ጣቢያ ስመለስ ይሻላል አልኩና መልሳቸውን ሳልጠብቅ ወደ መኪናዬ አመራው። ፖሊስ ጣቢያው የደራ ገበያ መስሏል። ሲቪሎች እና ፖሊሶች ይርመሰመሳሉ። ሁሉም እንደኔ ከቢሮ ገንዘብ የተዘረፈ መስሎኝ ነበር። መኪናዬን ውጪ አቁሜ ወደ ግቢው ስዘልቅ አንዳንድ እጃቸው በብረት ካቴና የታሰሩ ሁለት ወጠምሻ ጎረምሶች አየው። ትኩስ ሌቦች ይመስላሉ። የግድግዳ ቀለሙ የተላላጠውን የመርማሪ ፖሊሱን ቢሮ በር አንኳኩቼ ገፋ ሳደርገው ባለጉዳዮች ጠባቧን ክፍል አጨናንቀዋታል። ወዲያው በሩን መልሼ ዘጋውና ደጃፉ ላይ ቆሜ መጠባበቅ ጀመርኩኝ ተራዬ እስኪደርስ። የመቶ አለቃ ማዕረግ ያለው መርማሪው ቢሮ ውስጥ ያየኋቸው ባለጉዳዮች የጋራ ጉዳይ እንዳላቸው ነበር የገመትኩት። ግምት ደግሞ ለስህተት የመጋለጥ እድሉ የላቀ ነው። እንደ ተሳሳትኩ የገባኝ በ15 እና በ20 ደቂቃዎች ልዩነት ባለጉዳዮች በየተራ ከቢሮ ሲወጡ ስመለከት ነው። ግን እንዴት ይሆናል? የአንድን ባለጉዳይ ሚስጥር ሌላው ቁጭ ብሎ እየሰማ። ከፖሊስ የሙያ ስነ ምግባር አንጻርስ? ወይስ አንዴ የተፈጸመ ወንጀል ሚስጥር የለውም? ምንም ይሁን ምንም ግን እኔ መርማሪውን ማነጋገር የምፈልገው ለብቻዬ ነው። ሌሎች ሰዎች የሚኖሩ ከሆነ ምቾት እንደማይሰማኝ እነግረዋለሁ እያልኩኝ ከራሴ ጋር ስሟገት የመጨረሻው ባለጉዳይ ወጣና እኔን ወደ ውስጥ እንድገባ ጋበዘኝ። ወደ ቢሮው ስገባ መርማሪ ፖሊሱን እያወራ ነው ያገኘሁት። ከኔ ጋር መሆኑን ያወቅኩት ዘግይቼ ነው። ግርም እኮ ነው የሚለው፣ ሰው ንብረቱን ቁጭ ብሎ እያዘረፈ እኛን ውለዱ ይለናል አለ ፖሊሱ ጠረጴዛው ላይ በስፋት የተዘረጋው ሰፌድ የሚያህል መዝገብ ላይ በፍጥነት እየጻፈ። አይኑ እያየ ላፕቶፑን ከቤቱ አሰርቆ ፖሊስ ሌባውን ይዞ ንብረቱን እንዲያስመልስለት ይፈልጋል። ይሄ ታዲያ የጤና ነው? መርማሪው ፖሊስ ከእኔ ቀድሞ ከነበሩት ባለጉዳዮች አንዳቸውን እያማልኝ እንደሆነ አልጠፋኝም። መቶ አለቃው የተናገረውን እያብሰለሰልኩ ሳለሁ እሺ የኔ ወንድም ምን ልታዘዝ? አለና ከሐሳቤ አናጠበኝ። አንድ ጉዳይ ሪፖርት ለማድረግ ፈልጌ ነው። ጉዳዩ ምንድን ነው? አይዞህ ንገረኝ አለና የፈራው አስመሰለኝ። ወንጀል ነው፣ ስርቆት አልኩት ባልተረጋጋ ስሜት። ለምን ስሜቴ እንደተረበሸ አልገባኝም። ያንተ መቼም ላፕቶፕ አይደለም ነው እንዴ? አለ መቶ አለቃው የለበጣ ፈገግታ እያሳየኝ። አይደለም፣ 50,000 ብር ነው አልኩት ፍርጥም ብዬ። ያንተ ይሻላል። እስካሁን የሰማሁት ሌብነት ትርኪ ምርኪ ነው፣ የኩሽና ሌባ አይነት። የኩሽናና የሳሎን ሌባ አለ እንዴ? አልኩት በአባባሉ ተገርሜ። በትክክል። ለምሳሌ የባንክ ዘራፊዎችና ኪስ አውላቂዎች አንድ አይደሉም። ማቆሚያ የሌለው ሙግት እንዳይሆን በመስጋት ዝምታን መረጥኩኝ። እውነቱን ልንገርህ አይደል፣ እኔ sophisticated የሆነ ሌብነት ነው ደስ የሚለኝ። በውጪ ፊልሞች ላይ እንደሚታየው The Bank Job የሚለውን ፊልም አይተኸዋል? The Usual Suspects፣ The Dark Knights። እነዚህ ፊልሞች የዓለም sophisticated ሌብነት የደረሰበትን የሚያሳዩ ናቸው። ችግሩ ግን የእኛ ሀገር ሌባ የረቀቀ አይደለም። የወንጀል ምርመራ አቅምህን የሚፈታተን ስርቆት አታገኝም። የረቀቀ ሌባ የጠፋው ለምን ይመስልሃል? ስል ጠየቅኩት ጉዱን ልስማ ብዬ። የውጭ ፊልሞች አያዩማ። Bank robbery ን ሳታይ እንዴት professional ሌባ ልትሆን ትችላለህ? ፖሊሱ እየኮመከ ነበር የመሰለኝ። በመሃል የኔ ጉዳይ ተረስቶ ቁጭ አለ። ለመሆኑ ስርቆቱ የተፈጸመው የት ነው? ቤት ውስጥ ነው መኪና ውስጥ? መርማሪው በራሱ ጊዜ ወደ እኔ ጉዳይ በመመለሱ ደስ አለኝ። ከቢሮዬ ነው የተሰረቀው፣ ትላንት ሌሊት። ጎበዝ ሰው ነህ። ወንጀሉ ፖሊስ ጋር መድረስ ያለበት እንዲህ በትኩሱ ነው። አበሻ እኮ ይገርምሃል፣ ለፖሊስ የሚያመለክተው ሌባው ዱባይ ከገባ በኋላ ነው። መቶ አለቃው በሰጠኝ ውዳሴ ውስጤን እንደሞቀው አልሸሽግም። ስርቆቱ የተፈጸመው ሌሊት ነው አልከኝ? ሌሊት መሆን አለበት። በጠዋት ቢሮ ስገባ ነው መሰረቁን ያወቅኩት። እንዴት ነው፣ የምትጠረጥራቸው ሰዎች አሉ? ከሰራተኞችህ ማለቴ ነው። ጠየቀኝ መርማሪው ፖሊስ። በፍጹም፣ ሰራተኞቼን በታማኝነታቸው ነው የማውቃቸው። ማንም የምጠረጥረው የለም። የምትጠረጥረውማ መኖር አለበት። ያንተን 50,000 ብር ለመስረቅ ባህር አቋርጦ የሚመጣ ሌባ የለም። የዋህ አትሁን። እንኳን ሌላው የእናት ልጅም አይታመንም። በፖሊስ ሙያ ደግሞ መጠርጠር ሳይንሳዊ ነው አለና በእርካታ ስሜት ጥያቄውን ቀጠለ። ከዚህ ቀደም ከቢሮ ገንዘብ ወይም ሌላ ንብረት ተሰርቆብህ ያውቃል? በፍጹም። ድንቡሎ ከቢሮዬ ጠፍቶ አያውቅም። የአሁኑ የመጀመሪያ ነው። ለመሆኑ ምን ያህል ሰራተኞች በቢሮህ ይሰራሉ? ሻይ የምታፈላውንና ጥበቃውን ጨምሮ 13፣ ማለቴ 14፣ 15 ይሆናሉ። ሰራተኞችህን በቅጡ ያላወቅክ እንዴት ነው ገንዘብን ልታውቅ የምትችለው? አለ ፖሊሱ በሽሙጥ ሊዘልፈኝ እየሞከረ። ኧረ አውቃቸዋለሁ፣ ሁሉንም አሳምሬ አውቃቸዋለሁ አልኩኝ በደመ ነፍስ። በደንብ የምታውቃቸው ከሆነ ጥሩ ነው። እኔ ላንተው ብዬ ነው አለና ቀጠለ። እንደነገርከኝ ወደ 15 ሰራተኞች አሉ። የረሳቸው ሲጨመሩበት 20 መድረሳቸው አይቀርም። የእነዚህን ሁሉ አሻራ መውሰድ ደግሞ በጣም ከባድና ረዥም ጊዜ የሚወስድ ነው። በዚህ መሃል ሌባው ሊሰወር ይችላል። ስለዚህ ለምን እንደዚህ አናደርግም? የመቶ አለቃው ምን የተሻለ ሐሳብ ሊነግረኝ ነው ብዬ መጓጓቴ አልቀረም።
ለምን ቢሮ ውስጥ ተደብቃችሁ እያደራችሁ ሌባውን እጅ ከፍንጅ አትይዙትም? ሲል ትዕዛዝና ጥያቄ የተቀላቀለበት ሐሳብ አቀረበልኝ። ትክ ብሎ አይን አይኔን እየተመለከተኝ። እውነት ለመናገር መርማሪው እየቀለደ እንጂ የምሩን አልመሰለኝም ነበር። ከልቡ መሆኑን ለመረዳት ግን ብዙ አልፈጀብኝም። እኔም ከልቤ የተሰማኝን መለስኩለት። መቶ አለቃ ከምርህ ነው? እኔ እኮ እየቀለድክ መስሎኝ ነበር። ለምንድን ነው የምቀልደው? ስራ አይደለም እንደ ያዝኩት? ከተገቢው በላይ ረጅም ሰዓት ሰጥቼ ስለሰማው ቀልድ አደረግከው አይደል? በአንተ አይፈረድም። እኔ ነኝ ጥፋተኛው ሲል በቁጣ አንባረቀብኝ ፖሊሱ። በወረደብኝ የቁጣ ዱብዳ ስሙኒ አክዬ መለማመጥ ያስኩኝ። እንደሱ አይደለም መቶ አለቃ። ሆኖም የመቀጠል እድል አልሰጠኝም። ነው እንጂ እንደውም አሁኑኑ ከቢሮ ይውጣልኝ። ያንተን ጉዳይ ጨርሻለሁ። ብዙ ባለ ጉዳዮች ውጭ እየጠበቁኝ ነው አለና ከመቀመጫው ተነስቶ ቆመ። መቶ አለቃ፣ የኔስ ጉዳይ? 50,000 ብሬስ? ሌባው ይብላው? እምቢ አልካ። ሌባው በቁጥጥር ስር የሚውልበትን ዘዴ ብነግርህ ፌዛ አደረግከው። እንደውም በደንብ ሳይ እንኳን 50,000 ብር 1,000 ብር የተሰረቅክ አትመስልም። መደበሪያ ነው ያደረግከኝ፣ ጊዜ ማሳለፊያ። ይሄ ደግሞ በሕግ ያስጠይቅሃል። ስንት ወንጀል የሚከላከልበትን ሰዓት በዋዛ ፈዛዛ ባክነህብኛል። በድንጋጤና በመገረም ስሜት ውስጥ ሆኜ ራሴን ከመርማሪው የፈጠራ ክስ ለመከላከል ያለ የሌለ አቅሜን አሰባስቤ መናገር ጀመርኩ። መቶ አለቃ፣ ሳንግባባ ቀርተን ነው እንጂ እኔ አንተ የሳልከው አይነት ሰው አይደለሁም። 50,000 ብር ለመሰረቄም በቂ ምስክር ማቅረብ እችላለሁ። ግራ የገባኝ እኮ ሌባው የሚያዝበት መንገድ ነው። የመጨረሻውም አስቤበት የተናገርኩት ሳይሆን ድንገት ከአፌ አፈትልኮ የወጣ በመሆኑ መደንገጤ አልቀረም። አሁን እኔ ግራ የሚያጋባ ነገር ተናገርኩ? የኒውክሌር ሳይንስ ያወራው አስመሰልከው እኮ አለ መርማሪው ከሚግለበለብ ስሜቱ አደብ ገዝቶ። ይቅርታ መቶ አለቃ። ቃሉ ከአንደበቴ ከወጣ በኋላ ተጸጸትኩ። ይቅርታዬን እንደ ከሸፈ ጥይት ቆጠርኩት። መርማሪው ግን ይቅርታ በመጠየቄ የድል እርካታ እንደተሰማው ከምላሹ ተገነዘብኩ። ሌላው መንገድ ምን መሰለህ? አለ በጥልቀት ትክ ብሎ እያሰበ። የሰራተኞችን ሁኔታ በቅርበት ተከታተል። መከታተል ስትል እንዴት? ስል ጠየቁት። አየህ፣ ገንዘብ የሰረቀ ሰው የኑሮ ስታይሉን ይቀይራል። ሽሮ ይበላ የነበረው ክትፎ መብላት፣ ድራፍት ቤት ያዘወትር የነበረው ውስኪ ቤት መግባት ይጀምራል። ልብሶቹንም ለወጥ ለወጥ ያደርጋል። በዚህ መንገድ ሌባውን መያዝ ትችላለህ። ከዚያ እኛ ዘንድ ታመጣውና በሳይንሳዊ የምርመራ ዘዴ እውነቱን እናስወጣዋለን። አሁንስ ተግባባን? ረገጥ አድርጎ ነበር የጠየቀኝ። አዎ መቶ አለቃ፣ ግን ከዚህ ውጪ ልትረዳኝ አትችልም? ማለቴ በራሳችሁ የምርመራ ዘዴ። እስካሁን የነገርኩ የማንን የምርመራ ዘዴ ነው ታዲያ? ማለቴ በአሻራ በምናምን። በአሻራ ተለክፈሃል እንዴ? ከፈለክ ያንተን አሻራ ልንወስድ እንችላለን። መቶ አለቃ፣ ይሄ ሙያ ለአንተ አይሆንም። አንተ መሆን ያለብህ አልኩት በንዴት በግኜ። በረዥሙ ከትከት ብሎ ሳቀና የእኛ ሙያ መዳቢ ምን መሆን ነበረብኝ? የቴሌቪዥን ድራማ ወንጀል መርማሪ አልኩትና ከቢሮ ወጥቼ ሄድኩ።